ሀይሚና ብሩክ ዛሬ እንግዲህ በአዲስ ከች ብለዋል ማለት ነው። ትናንትና ብሩክ ናፍቆትን ማለት ነው በመደባደብ በመማታት ምናምን ነገር ወጥቶለታል ማለት ነው። እሷም ትንሽ አኩርፋ ነበር፣ ግን እቅፍ አድርጎ ሲስማት በቃ ለቋታል ማለት ነው። እና በጣም ደስ ይላል። ዛሬም እንግዲህ በሀይሚ ቤት እንጠብቃለን። በጣም ነው ያማረባቸው ደግሞ ከሚባለው። ዛሬም እንግዲህ ድምቅ ብለው መጥተዋል ሀይሚና ብሩክ ማለት ነው። በሀይሚ ቤት ነው የምንጠብቃቸው። Wow ብያለሁ። የትናንቱ ቪዲዮን በጣም አስደስቶናል። እውነት ለመናገር እንግዲህ ብሩክ አይታችሁታል። ምንም ቢሆን ማለት ነው ናፍቆትን በምን እንደተዋጣው አይታችሁታል አይደለ? ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም እንግዲህ አንዳንድ ነገሮችን እላለሁ። ብሩክ አንዳንድ ነጥቦችን ማስተካከል አለበት፣ እንዲሁም ሀይሚ የተወሰነ ማለት ነው። ለምሳሌ ብሩክ interview ስታደርጋት ሀይሚን አንዳንድ ነገሮች እሷም እንድትላት የማትፈልጋቸው ያሉ ይመስለኛል። ለምሳሌ ፍቅርህን ለመግለጽ የምትጠቀማቸው አሮጊቷ ጋር ጠብቁኝ ዛሬ አሮጊቷ በቃ አሮጊቷ የሚለው ቃል ቢቀር ማለት ነው። ሀይሚ ቅመሟ በሚለው ቢያዝልን ደስ ይለኛል። ይሄ የኔም የሁላችንም ሀሳብ ነው። ብዙም comment ም አለ አሮጊቷ የሚለውን እንግዲህ ብሩክ የሚጠቀመው ያው ለፍቅሩ መግለጫ ይመስለኛል። ግን ደግሞ ሀይሚ ቅመሟ በሚለው ቢቀየርልን ደስ ይለኛል ማለት ነው። በቃ አይደለ ደስ ደስ የሚል ነገር ብትላት ደስ ይለናል። እሷ የማትፈልጋቸው ነገሮች አንዳንድ አሉ። ትናንትና ትንሽ ከፋ ብሏት ነበረ። በቃ ሲገፈታትራት ፀጉሯን ሲበትን ምን ሲላት ምን ሲላትና ትንሽ ከፋ ብሏት ነበር። ግን መጨረሻ ላይ ያው እንደሚወዳትም አይተናል ማለት ነው። አንዳንድ comment በትርፍ account የሆነ ጠይቃችሁኛል እና ማለት እንደዚህ ብሩክ ሲስማት ምናምን አላየንም ውሸትሽን ነው ምናምን ያላችሁኝ ቪዲዮን አላስገባውም። እኔ ያስገባሁት በቃ ጥያቄ የጠየቃትና ያስገባውና እዛ እኮ አለ ወደ መጨረሻ ላይ እነሱ ቪዲዮ ማለት ነው። እስከ መጨረሻ ካያችሁት አለ ከነ ብሩክ ቪዲዮ። እኔ እሱን አላስገባውም። ያስገባው እኔ በቃ ምርጥ የተመቹኝን ያኔ ጥያቄ የጠየቃትን ነው ያስገባው ማለት ነው። ደግሞ ትንሽ ብቻ ሰከንድ ስለሚፈለግ ሁሉንም እዚህ ላይ መጫን አልፈልግም። Just እነሱ ቪዲዮ የሰሩትን እንትን ለማለት ነው ማለት ነው፣ explain ለማድረግ ነው ማለት ነው። እና ደስ ብሎኛል፣ ትናንትና ደስ ብሎኛል። እውነት ለመናገር ምንም ቢሆን ያው በፍቅር ጀምረው በፍቅር ነው የጨረሱት። ምንም በጠብም ቢሆን ማለት ነው። ትንሽም አስኮርፏት ነበረ እና ወደ መጨረሻ ላይ ማለት ነው ልብሷን እንትን ብሎ ሽቶ የተቀባሽው ደስ አይልም እየገፈታተራት ምናምን ነገር ብሩክ እኮ ያስታውቅባታል፣ ያስታውቅባችኋል እኮ እውነት እንደምትዋደዱ በጣም ነው የሚያስታውቅባችሁ። ስለዚህ ምንም ይሁን ምን ፍቅራችሁ ይፋ ሆኗል ማለት ነው። በመጠኑም ቢሆን አፈቅርሻለሁ ብለህ ካፍ ባይወጣም ውስጥ በጣም ይናገራል የብሩክ ማለት ነው። እና እንግዲህ አብረው ቢሰሩም ደስ ይለናል። እውነት ለመናገር ብቻ በትናንቱ በጣም ደስ ብሎኛል። ሀይሚዬ ደግሞ ምርጥ ምርጥ ልብሶችን ነው እየለበሰች ያለች። አንዲት ስህተት ብቻ አይባታለሁ ከሀይሚ ማለት ነው። ማለት አንዳንድ የምትለብሳቸው ቲሸርቶች አጫጭር ስለሆኑ እንደዚህ ሰውነቷ የሆነ ከብሩክ ጋር ሲደባደቡ ምናምን ነገር እና ክፍተት አለ ልብሶቿ ላይ ማለት ነው። እሱን ብታስተካክል ደስ ይለኛል እኔ ማለት ነው። Comment አደርግላታለሁ እና ሌላ ምንም የለባትም ሀይሚ። ብሩክ ደግሞ ሀይሚ የማትፈልጋቸው አንዳንድ ስድቦች አሉ። እሷም ብላለች interview ስታደርግ አንቺ አሮጊት ለአጭሮች ይሄ አይፈቀድም እንዴ! ስንት አጭሮች አሉ። ኧረ ተው ብሩክ፣ እኛ ሁላ እኮ አጫጭሮች ነን ከሀይሚ ሁላ የምናጥር ማለት ነው። ስለዚህ ለአጫጭሮችም እኮ እንዴት ነው ቦታ አላቸው። ረጅሞቹ በቃ እንግዲህ ኧረ በሳቅ እኔም አንድ ወንድም አለኝ ልክ ከብሩክ የሚበልጥ ማለት ነው። በየቀኑ የሚያድግ ማለት ነው። እኔ በጣም ነው የሚያስቀኝ። በቃ አንተ እንደ ባህር ዛፍ ሄደህ ሄደህ የት ልትደርስ ነው እንለዋለን። ታናሽ ወንድሜ ነው፣ በጣም በጣም ረጅም ማለት ነው። እና ስለ ቁመት ሁላ አንዳንድ ነገር እያለ ነበር። አሁን የአጭሮቹ ጊዜ አይደለም የኛ የረጃጅሞቹ ነው እያለ ሁላ ሲል ነበር። አለ አይደል እነዚህ በቃ መባል የሌለባቸው ነገሮች ቢቀሩ ሀይሚዬ የኔ ቆንጆ የኔ ቅመም ብሎ ቢጠራት ደስ ይለናል ማለት ነው። እና ሀይሚ የኔ ቆንጆ የሚለው ለብሩክ ብቻ ነው። እንትና ሲናገር ትናንትና ማለት ነው ቤኪ ሀይሚ የኔ ቆንጆ ሲል ትንሽ ከፍቶታል፣ አልተመቸውም ማለት ነው። ስለዚህ ስሟን እንኳን ሀይሚ የኔ ቆንጆ ብሎ ሌላ ሰው የማይጠራ እንዲጠራበት የማይፈልግ ሰው ሀይሚ ላንተ ምንህ ናት ነው። ይህ ጥያቄ ለብሩክ ነው ማለት ነው። እና ትናንት ምርጥ ቪዲዮ ነው የሰሩት እውነት ለመናገር ማለት ነው። እና ደግሞ ሀይሚ ለምናት መቼም ባንቺ ቻናል ዛሬ ነይ ምናምን እያልን ነበርና ይኸው መጣሽ ማለት ነው። ሀይሚ በጣም መስራት አለባት። በጣም በጣም ትንሽ የተዘናጋች ይመስለኛል ሀይሚ የውዛም እዛም ስትል ማለት ነው። ማለት 100,000 መግባት የነበረባት በጣም ቆየችና ምናልባት እስኪ እንግዲህ ትገባለች ብዬ አስባለሁ። ዋናው ጤና ነው። በተለይ ደግሞ class ሳይደርስባት አሁን እንግዲህ አንድ ወር ብቻ ነው ያላት የውም አይሞላም። ምናልባት ነጥብ ስለሚመጣላት ይመጣላታል ደግሞ ከእግዚአብሔር ጋር ወደ ግቢ ስለምተች 100,000 ገብተሽ ብተሽ ደስ ይለናል። እውነት ለመናገር ያው አንዳንድ ቪዲዮ ትለቂያለሽ፣ ግን ቢሆንም more time ያላት አሁን ነው። Class ከገባች በኋላ homework ይኖራል። አንዳንድ ነገር ለመስራት ከባድ ነው እና የትምህርት ነገር ከባድ ነው። እውነት በጣም ከባድ ነው። ስለዚህ ቶሎ ቶሎ ሰርተሽ 100,000 ገብተሽ አክብረሽ ወደ class ሽ ብተሽ ደስ ይለናል ማለት ነው። ትገባለች ደግሞ 83,000 ናት። በዚሁ አጋጣሚ ደግሞ ሩታ ማለት ነው 65,000 ገብታለች። ሩታ እንኳን ደስ አለሽ በጣም በጣም ማለት ነው። እንግዲህ ስንት ሳምንት ነው? 2 ሳምንት ነው? 3 ሳምንት እንዴት ነው ሩታ 100,000 ብትገባ ራሱ አያስገርምም ማለት ነው። የምትሰራውን ቪዲዮ አይታችኋል። ትናንትና በእነሱም በሰራሁት ቪዲዮ ትንሽ ያጉረመረማችሁ አላችሁ በተናገርኩት ማለት ነው። Comment ኡን አጥፍቼዋለሁ። እኔ እኮ እውነት ነው የምናገረው። እኔ ቪዲዮ ቢታይ ባይታይ ችግር የለውም። እውነት ስለምናገር ብቻ አንዳንድ በትርፍ account አሁንም አልፋታኝ ያላችሁ አላችሁ። የሩታ ደጋፊ መሰላችሁኝ እና እነ ሩታ እንግዲህ ድራማም እየሰሩብን ይሆን የእውነትም ይሁን ትናንትና ያመጡት እንዴ እስከ መቼ ነው በፍቅር መሀል እንዲህ አይነት ድራማ እየተሰራ የሚቀጥሉት ብዬ ሰርቻለሁ። ትክክል ነኝ። የሚጎዳቸው የሚጠቅማቸው ለእነሱ ነው። ለእኛ ምንም ድራማም ሰሩ real ም ሰሩ ቪዲዮ እንሰራለን፣ አለቀ። ስለዚህ ግን እነሱ መሄድ ያለባቸውን step ወደ ትዳር እስከሚገቡ ድረስ በዚህ ልክ ባይፈታተኑ ብዬ ስለሰራው ያጉረመረማችሁ አላችሁ፣ ይመቻችሁ ማለት ነው። እኔ ሀቅ ነው የተናገርኩት እና ሩታ እንግዲህ 60,000 65,000 ገብታለች። ዛሬ 70,000 ትገባለች። I think በዚህ ሳምንት አንድ ቪዲዮ ብትደግም 100,000 ትገባለች ማለት ነው። እና እንኳን ደስ አለሽ ብለናል። የልፋትሽ ነው። ምንም ተባለ ምንም ተባለ ዋናው እንግዲህ እየሰራሽ ነው እና በጣም ደስ ይላል። እንግዲህ ሶስት surprise አለ ተብሏል። አብረሽ ሶስቱን surprise ነው የምንጠብቅ ከዚህ በኋላ ማለት ነው። መቼም በ prank እንደማትመጡ ተስፋ አደርጋለሁ። አንደኛ ሽማግሌ ሩታ ቤተሰብ ይላካል ተብሏል። ሁለተኛው የሩታን 100,000 ልታከብሩ ይመስለኛል። አሁንም 50,000 አልፏል። በቃ እኮ ሶስተኛው surprise እንግዲህ ሩታን የሚያጽናና surprise ታረጋታለህ ወይ እንዴት ነው? ሶስቶቹንም ብታሳዩን ይሻላል። ከዚህ በኋላ በ prank እንደ ሁለተኛ ሶስተኛ እያለቀሳችሁ እንዳትመጡ። እውነት እንደው ምን እንማር እስኪ ከእናንተስ እንዴ ከነብሩክ ትንሽ ደግሞ ተማሩ ማለት ነው። እውነት የእነሱ ደስ ይላል በጣም።